محمد يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك، صلوات الله عليك.
السلام عليكم ورحمة الله وبركاته። የተከበራችሁ የሀሪማ ቲቪ ተመልካቾች፣ ይህ ኢሕሳን ሚዲያ ከሀሪማ ቲቪ ጋር በመተባበር የሚያዘጋጅላችሁ ልዩ የመውሊድ ዝግጅት ነው። እንኳን አላህ በሰላም በደስታ ደረሳችሁ። ዛሬ ከተለያየ መስጂዶች የመጡ የመስጊድ ተወካዮች በመውሊድ አከባበር ዙሪያ ስለነበሩት መልካም ነገሮች እያነሳን ከእነሱ ጋር አንዳንድ ጉዳዮች እንወያያለን። በነገራችሁ ላይ ዛሬ ጋበዝናቸው አብዛኞቹ እንግዶቻችን መገኘት ከነበረባቸው እጅግ ጥቂቶቹ ናቸው። እንደምታውቁት የዘንድሮ መውሊድ ከአምናው ከካቻምናው ቀድሞ ከነበረው እጅግ ባማረ ደስ በሚል ሁኔታ ሰው ያለውን እየሰጠ ለሌለው እያካፈለ በጣም በአስደሳች ሁኔታ አልፏል። መስጊድ ውስጥ የነበረው ዝግጅት እያንዳንዱ አዘጋጅ ምን አይነትን ነገሮች አልፎ እዛ ጋር እንደደረሰ እንዲያወጉን ዛሬ ከተለያዩ መስጊዶች የመካከላችን የጋበዘናቸው ወጣቶችና አዘጋጆች ሀሳቦችን ያነሱናል። ከአዲስ አበባ ብቻ ሳይሆን ከኦሮሚያም ልዩ እንግዳ ተጋባዥ አድርገናል። ወደ ውይይታችን ከመሄዳችን በፊት ዘንድሮ እጅግ በተለየ ሁኔታ መውሊድ ተከብሯል። በኢሮፕ፣ በኤሽያ፣ በአፍሪካ ያማሩ ሁኔታዎች ነበሩ። ሁሉንም ዝርዝር ለመናገር በቂ ሰዓት ባይኖረንም በዋናነት ግን የምናነሳቸው ሀገሮች ይኖራሉ። በጦርነትና በችግር ውስጥ ያሉት ፍልስጤማውያን ህዝቦች ናብሉስ ከተማ ላይ በጣም በሚገርም ሁኔታ ጥይት ከጎናቸው እያረፈ ከጆሯቸው ላይ ድምፁ እየጮኸ በእጅግ በሚያምር ሁኔታ የኛ መኖርም መሞትም ረሱል ሰለላሁ ዐለይሂ ወሰለም ናቸው በሚል በጣም በአማረ ሁኔታ አክብረውታል። ከራሻ ጋር ከዓመት በላይ ጦርነት ያስቆጠረችው ዩክሬን ህዝቦቿ በተለይ ሙስሊሞች መውሊድ ለኛ የመኖርም ያለመኖርም ዋናው ምንጭ ነው በሚል እጅግ ደስ በሚል ሁኔታ አክብረውታል። ለሁለት ተከፍላ ጦርነት ግራና ቀኝ እየወዘወዛት ያለችው ሊቢያ በግራም በቀኝም ባሉ መሪዎቿ መካከል ምንም ልዩነት ሳይፈጥር እንደውም የአንድነታቸው ምክንያት ሆኖ በተለይ ትሪፖሊ ላይ በሚያምር ሁኔታ መውሊድ ተከብሯል። ሁሉም ሀገሮች የትኛው ከተማ የተሻለ ጥሩ ዝግጅት አዘጋጀ በሚል ሸልመዋል። ለምሳሌ Egypt ወይም ግብጽ የቀድሞዋ ካይሮ ወይም the Old Cairo የሚሉት ከተማ ላይ በነበረው የመውሊድ ዝግጅት ከሁሉም የ Egypt ከተሞች በተሻለ አከባበር በሚል ሸልመዋቸዋል። ሌሎችም በየመሃሉ እየመጣን እናነሳሳቸዋለን። እስኪ ወደ ውይይታችን እንመለስ። በድጋሚ እንኳን አደረሳችሁ። ይህ ኢሕሳን ሚዲያ ከሀሪማ ቲቪ ጋር የሚያዘጋጀው ልዩ የመውሊድ በዓል ዝግጅት ነው። መቼም መውሊድ ሲነሳ ታላቁ አንዋር መስጂድን እንደ ቅድሚያ ሳናነሳ ማለፍ ተገቢ አይሆንም። የታላላቅ ሼሆች፣ የታላላቅ ዓሊሞችና ወልዮች መሰብሰቢያ ቦታ ነበርና የአጀሎቹ መክተሚያ የአጀሎቹ መክረሚያ ቦታ ስለሆነ እዛ የነበረው የመውሊድ ድባብ ከአዘጋጆቹ መካከላችን አንድ ወጣት ተገኝቷል። ምን ነበር? እንዴት አለፈ? ምንስ ገጠማቸው? ወደ እሱ እንሂድ። መርሐባ እንግዳችን፣ ራስን አስተዋውቅና እስቲ አንዋር መስጂድ ላይ የነበረው የመውሊድ ድባብ ምን ይመስላል? ዝግጅታችሁስ እንዴት ነበር?
መርሐባ ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ አሊ ሙሰማ እባላለሁ።
ሰለላሁ ዐለይሂ ወሰለም።
የታላቁ አንዋር መስጊድ ወጣት ጀማ አባል ነኝ። የ1499ኛውን የመውሊድ በዓል አስመልክቶ ያው ትልልቅ መውሊድ መድረስን ብስራት ከሚያሰሙ ትልልቅ መስጂዶች መካከል ተቀዳሚው አንዋር መስጂድ ነው። ረቢዕ አወል ከመግባቱ በስተፊት ሰፈር የሚባል ወር አለና እነዚህ የሰፈር ወር ሲገባ ጁማአ ጁማአ ላይ በየሳምንቱ ከረቢዕ በፊት ቢያንስ አምስት ጁማአዎችን ነብዩ ሰለላሁ ዐለይሂ ወሰለም ተዳርሷል፣ መውሊዳቸው ደርሷል፣ መውሊዱ ደርሷል እና ተነሳሱ ተዘገጃጁ በሚል እሳቤ መልክ ከተለያዩ መስጂዶች ጀማ እየመጣ መስጂዳችን ላይ የኢሽቅና የነብዩ ሰለላሁ ዐለይሂ ወሰለም የመውሊድ ዚክሮች ይቀራሉ። ቢያንስ አንድ ለአምስት ሳምንት ከመውሊዱ ከረቢዑ በፊት ለአምስት ሳምንት ያክል እነዚህን እሽቆች የጁምዓ ፕሮግራሞች ላይ ትልልቅ ሰዎች እየተገኙ ከመንዙማው በስተፊት መልእክት እያስተላለፉ ኡስታዝ መንሱርን ጨምሮ አምባሳደር ኡስታዝ ሐሰን ታጁን ጨምሮ ሌላም ሌላም ትልልቅ ሰዎች ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ፣ ነብዩ ማን ናቸው፣ እንዴት ናቸው፣ ለኛ መላካቸው ምን አምጥቷል የሚለውን ነገር አምስትም 10 ደቂቃ ከመንዙማው በስተፊት ለታዳሚው ለህዝቡ እያስተላለፉ ከዛም በኋላ ሰው ናፍቆቱን የሚገልጽበት መውሊድ መቃረቡን የሚገልጽበት መንዙማዎች ይቀራሉ ማለት ነው።
ከረቢኡ በፊት ይህን በማድረግ አሳልፈናል።
ማሻአላህ። እዚህ ላይ ሳናነሳው ማለፍ የማይኖርብን ነገር አንዋር መስጂድ አምናና ካቻምና ሲካሄድ በነበረው የመውሊድ የጁምዓ በተለይ ቅድመ ዝግጅት ላይ የረሱል ሰለላሁ ዐለይሂ ወሰለምን ስም በመጻፍ ሙሐመድ የሚለውን ስም በማስፈር እጅግ ትልቅ ቦርድ ወይም የጨርቅ ጽሁፍ አዘጋጅተው ትልቅ ጉዳይ ነበርና እስኪ ስለሱ ጉዳይ ትንሽ አውጋን። እንዴት ነበር ያሰባችሁት? እሱን ነገር እንዴት ነው ያዘጋጃችሁት?
እሱ ነገር ጀማዓችን አብዛኛው አያውቀውም። ሁለት ሶስት ሁነን ከአሚር ሳብ ጋር ህብረተሰቡን ብቻ ሳይሆን ጀማዓችንም የራሳችን ወጣት ጀማንም surprise እናርግ ብለን የዛሬ አመት ነበረ በነጭ ጨርቅ ላይ በአረንጓዴ ጽሁፍ መሐመድ ሚል ጽሁፍ እንጻፍ ብለን ከየመን አይተን እንስራው ተባባልን። ያው አላህ አላሳፈረንም። በጣም ደስ በሚል 90 ካሬ ላይ ያለፈ ትልቅ መሐመድ ሚል ጽሁፍን የዛሬ አመት ሰውንም የመጨረሻዋ ጁማ ሰው ይጠብቃታል። እንደ አንዋር መስጊድ የመጨረሻዋ ከረቢ ልደርስ የመጨረሻዋ ጁማ surprise አለን ብለን ነግረን አልሐምዱሊላህ በደመቀ ባማረ በትልቅ ደስ በሚል አሳልፈናል። ያው መሐመድ የሚለው ጽሁፍ በትንሹ 2 ቀን ፈጅቷል እንዲደርቅና እስኪጻፍ ድረስ። ጊዜ ሲያጥረን አዳር አድረን ላይ ፎቅ አለን መድረሳችን ላይ፣ እዛ ላይ አዳር እየተጻፈ አድሯል። አልሐምዱሊላህ ህብረተሰቡ እንግዲህ ነቢ የሚደሰቱብን ብለናል።
اللهم صل
اللهم صل وسلم على سيدنا።
አንዋር ጋር በተያያዘ ብዙ ጉዳዮች እናነሳለን፣ ግን በርካታ ደግሞ ልፋት ያደረጉ ሌሎችም የመስጊድ ወጣቶች የተወሰኑት ተወካዮች እዚህ ተገኝተዋል። ወደ እነሱ መመለስ አለብን። መቼም ከመውሊድ ጋር በተያያዘ እንግዳን ቤት አስገብቶ ማክበር ማስደሰት አንዱ የመውሊድ መከበር መገለጫ ነውና ከመካከላችን ደግሞ ርቀቱ ብዙም ባይሆንም ከዚሁ ከኦሮሚያ የመጡ ደግሞ የመውሊድን ዝግጅት በተመለከተ ብዙ ድካም የሚያደርጉ ወንድማችን መሀል ላይ ይገኛሉ። እነሱ ጋስ የዘንድሮ መውሊድ እንዴት አለፈ?
እሺ፣ ቢስሚላህ ራህማን ራሂም። እንግዲህ ያው እንደሚታወቀው በመላው ኢትዮጵያ በሚባል ደረጃ መውሊድ ያው አንድ አይነት የሆነ ስሜት ነው ያለው። በኦሮሚያም ሆነ በሌሎች ክልሎች ውስጥ የሚከበረው መውሊድ አንድ አይነት ስሜት ነው፣ ተቀራራቢ የሆነ ባህሪ ነው ያለው። በኦሮሚያም እንግዲህ ዘንድሮ እጅግ በጣም በአማረ ሁኔታ ነው በብዙ ቦታዎች ላይ መውሊድ የተከበረው፣ ከአምናው ከእስካሁኑ ሁሉ በተሻለ ሁኔታ ማለት ይቻላል ማለት ነው። እንግዲህ ይሄንን እንዲህ እንዲያምር አድርጎ እንደዚህ በጣም ውብ ነው ተብሎ በመላው ኦሮሚያም በመላው ኢትዮጵያም እንደዚህ ጥሩ እንዲሆን ያደረጉ እንግዲህ መጀመሪያ እነሱን ሳናመሰግናቸው ማለፍ በራሱ ንፉግነት ነው። ለምሳሌ ይሄ እንዲህ እንዲያምር ያደረጉ በየአቅጣጫው በኦሮሚያ ውስጥም ያሉ፣ በአዲስ አበባ የሚሆን በመላው ኢትዮጵያ ያሉ ወጣቶች በጣም ትልቅ ተሳትፎ በዚህ ላይ ማድረጋቸው ነው። ሌላው ደግሞ የመንግስት አካላት ስንል እንግዲህ ይሄ የዘንድሮ መውሊድ በጣም ለየት የሚያደርገው መንግስታዊ ተቋሞች ራሳቸው እንኳን አደረሳችሁ የሚሉት መንግስታዊ ተቋሞች ራሳቸው እጅግ በጣም በርካታዎች ናቸው ማለት ነው። እጅግ በጣም በርካታዎች ናቸው። ይሄም ሊመሰገን ይገባል። እንደዚሁም ደግሞ በየአካባቢ ያሉት የጸጥታ ተቋማት፣ ፖሊስ፣ የሰላምና ጸጥታ ቢሮዎች መውሊዱ ስኬታማና እንዲህ በጥሩ ሁኔታ እንዲከበር የራሳቸው አስተዋጽኦ ነበራቸው ማለት ነው። እንግዲህ ከመላ ኢትዮጵያ ማን ነው ከመላ ኦሮሚያ ከስፋቱ አንጻርም information ኦችን ከየቦታው እየተከታተልን ስንወስድ እንግዲህ እጅግ በጣም በአማረ ሁኔታ በተለይ በድሬ ሼክ ሁሴን እንደዚሁም ደግሞ በተለያዩ ቦታዎች የተከበሩ መውሊዶች በጣም ደስ የሚሉና በሚያምሩ ሁኔታ ነው የተከበረው። በተለይ ደግሞ በዚህ ላይ ሳልጠቅስ ማለፍም አልፈልገው ይሄ ነቀምት ያለው የፈቲ መስጊድ ሁላችንም የምናውቀው ነው፣ ምን ያህል ከባድ ፈተና ውስጥ እንዳለፈ ማለት ነው። እስከ ሞት ሙከራ ድረስ የደረሰበት፣ የንብረት መውደም ሁሉ ባለፈው ዓመት የደረሰበት መስጊድ ነው። በዛ መስጊድ ላይ እጅግ በጣም ባማረ ሁኔታ ካለፉት ሁሉ ሞሊዶች ሁሉ በተለየ ሁኔታ በጣም በድምቀት ከከተማ አስተዳደሩ ጋር በመሆን በመተባበር የቀረበ ሞሊድ ነው የነበረው። በመላው ኦሮሚያ ማለት ይቻላል እጅግ በጣም ያማረ ሞሊድ ነው ሲከበር የነበረው። በተለይ በተለይ ደግሞ እዚህ ሀረር ላይ ማለት ነው የሀረሪ ሙስሊሞችና አጎራባች ያሉት ዙሪያውን ያሉት የኦሮሚያ አጎራባቾች በሐረር ታላቁ ስቴዲየም ላይ የሚያከብሩት የመውሊድ ፕሮግራም ከሁሉም በላይ እጅግ በጣም ደስ በሚል ሁኔታ፣ ደስ በሚል ድባብ ተከብሮ ያለፈ ነው ማለት ነው። ይሄን እንግዲህ ስንል አንዳንድ ቦታዎች ላይ ደግሞ ጥቃቅን ችግሮች የምንለው የለም ማለት አይደለም ማለት ነው። እንደዚሁም ደግሞ ከመውሊዱ አስቀድሞ አንዳንድ መሸቃዎች የነበሩበትም መስጊዶችም አሉ ማለት ነው። በአንዳንድ የኦሮሚያ አካባቢዎች ላይ አስቀድሞ የመውሊዱን ድባብ ለማጥፋት ራሱ አስቀድሞ እስር ቤት የገቡ ወንድሞቻችንም ጭምር አሉ ማለት ነው። በአጠቃላይ በሞላ ጎደል ግን ስናይ እንከኖቹ ጥቂት ቢሆኑም በጣም በጥሩ ሁኔታና በሰፊው በጣም በደማቅ ሁኔታ ከአምናው የተሻለ መውሊድ በሰፊው ተከብሯል በሚባል ደረጃ ነው ማለት ነው በኦሮሚያ ደረጃ የተከበረው።
መለስ ስንል ከታላቁ አንዋር መስጂድ ጎን ለጎን መቼም ብዙ ታሪክ ያለው የቃጥባሬና የሌሎችም ታላላቅ ሸሆች አሁንም ያሉት የታላቁ ሙፍቲ ሀጂ ዑመር ኢድሪስን ጨምሮ የነ ሼህ ሀጂ መሐመድ ሰብዩና የሌሎችም ዑለማዎች ማደሪያ መክተሚያ የደረሶቻቸው ማፍሪያ የሆነችው ፒያሳ እምብርት ላይ የሚገኘው ኑር ወይም በኒን መስጂድን ደግሞ ማንሳት ቀጣዩ ጉዳያችን ይሆናል። ከእነሱም መካከል ተወካይ እዚህ ተገኝቷል። እንዴት ነበር የበኒ መስጂድ ዝግጅት? ድካሙ እንዴት አለፈ? ምን አደረጋችሁ? እንዴት ሆነላችሁ? እንደው በሌላው ባናገዛችሁ እስቲ እንስማችሁ ከህዝቡ ጋር።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ወሰለም።
ሰለላሁ ዐለይሂ
ያው ስሜ መሐመድ ዘይኑ ይባላል። የኑር መስጂድ ወጣት ጀማ አባል።
ማሻአላህ።
በመጀመሪያ እንኳን ለ1499ኛው የነቢዩ ዓለይሂ ሰላቱ ሰላም መውሊድ በሰላም አደረሳችሁ ማለት ፈልጋለሁ።
ሰለላሁ ዐለይሂ ወሰለም
ያው የመውሊድ ዝግጅት በየአመቱ ተመሳሳይ ነው። ወላኪን ግን ዘንድሮ ማንሳት የምፈልገው እንደ ኑር መስጂድ ማለት ለየት ማለቱ ነው ዋናው። በፊት ከኛ ቀደም ወይ ከዚህ አስርተ ዓመታቶች በፊት ምናምን ስናይ መውሊድ የሚከበርበት የራሱ የሆነ ድባብ አለ። ግን በብዙሃኑ ዘንድ መውሊድ ይጠፋል፣ መውሊድ በቃ የተወሰኑ ሰዎች ነው የሚያከብሩት የሚል እሳቤ ብዙ በሀገሪቷ ነበር። በዚህኛው ስናይ ግን ሀገሪቷ ላይ ዳግም የመውሊድ ጉዳይ እንዳይነሳ፣ ያው እስላማዊ በዓሎች ስናይ ሶስት ናቸው። ሁለቱ የአደባባይ በዓሎች ናቸው። ይሄ ደግሞ መውሊድ ምንለው በመስጂድ ላይ ሁሉም በየመስጂድና ሜዳ ላይ የሚያከብረው በዓል ነው። የዘንድሮ መውሊድ ለየት የሚያደርገውን ነገር ነው ማንሳት የምፈልገው እንጂ በየአመቱ ሁሉም ሰው ዝግጅት ያደርጋል። ወላኪን በጣም ብዙ ሰዎች መውሊዶች ተጠናቀው አምረው ስናይ የተወሰኑ ፊት ያሉ ሰዎች ዝግጅት ብቻ አይደለም። በጣም ብዙሃኑ በዱዓ የሚለፋ አለ፣ በፋይናንስ የሚያግዝ አለ፣ በሀሳብ detail ማለት ነው መውሊድ መከበር ያለበት እንዴት ነው ብሎ ደግሞ ከጀርባ ደግሞ መውሊዱ እንዴት ማለፍ አለበት ሀሳብ የሚሰጡ ሰዎች አሉ። በመላው ዓለም ዘንድሮ ስናይ እኛም መስጂድም ጨምሮ ኑር መስጂድንም ጨምሮ በጣም ከሌላ ጊዜ በተሻለ መንገድ ነው የተከበረው መውሊዱ ማለት ነው። ዓለምም ላይ ድምቀቱን እያየን ነው። ለምን በፊት ይከበራል አይከበርም የሚል issue ነበር። አሁን ግን ከዛ አልፎ ትልቅ መነጋገሪያ የሆነ ነገር ሆኗል መውሊድ በአሁን ሰዓት ማለት በተለይ ዘንድሮ ሀገራችን ላይ ሀበሻ ላይ ማለት ነው። የኑር መስጂድን ስናይ በየአመቱ ዝግጅት ይደረጋል። ከወር በፊት ነው ዝግጅት የሚደረገው። ዘንድሮ እንደ ኑር መስጂድ ስናይ እኛ ሰፈር ወር ላይ የሚደረገው ኢሽቅ ጁማ ጁማ ከሰላት በኋላ በመላው ሀገሪቷ ላይ ይደረጋል። እንደ ኑር መስጂድ ዘንድሮ ግን ይሄ ነገር አልነበረም። አንድ ጁማ ሲቀር ነው ያደረግነው። ያው መስጊዱ under construction ላይ ነው ያለው እና አመቺ ቦታ ስላልነበረ ይህ ነገር ከሌሎች አመታቶች በተለየ መንገድ ቀርቶ ነበር። የመጨረሻው ጁማ ላይ ተደርጓል። ያው ለቀጣይ ዓመት መስጊዱ ይጠናቀቃል ብለን እናስባለን። ከዚህ በተሻለ መንገድ ህዝቡን ያማከለ ከብዙ አካባቢ የሚመጣው ማህበረሰብ ባማከለ መንገድ ኢንሻአላህ ይስተካከላል ብለን እናስባለን። ያው መውሊድ ሲባል ረቢ 12 ላይ ነው እኛ የምናከብረው። ለሀገራችን ለአዲስ አበባ በተለይ አሪፍ የሚባል መውሊድ ነው የምናዘጋጀው። 12 ላይ የሚዘጋጀው መውሊድ ከወር ወይ ከ45 ቀን በፊት ዝግጅት ተደርጎ ነው የሚደረገው ፕሮግራሙ ማለት ነው። እና ኢንሻአላህ በጣም ብዙ እኛ የሚያሳስበን ነገር መውሊድ ሲባል ከመውሊድ ጋር የሚነሱ issue ዎች አሉ፣ እንደ ኑር መስጂድ ማለት ነው። መውሊድ ሲባል ሁሉም ሰው መንዙማ ተብሎ ብቻ የሚበተን አይነት አድርጎ በማህበረሰቡ የመሳል አይነት ነገር አለ። እኛ ከመውሊዱ ማህበረሰቡ ትምህርት እንዲወስድ የሲራ ፕሮግራሞች፣ የነቢዩ ዓለይሂ ሰላቱ ሰላም ህይወት፣ ሰዎች ደግሞ ነቢዩን እወዳለሁ ብቻ እንዲከተሉ ትላልቅ ምሁራን እየተጋበዙ ማለት ነው። በጣም ከወር በፊት ማለት ብዙ ዝግጅት ሲደረግ ነበር። በፋይናንስ ሰው ይመደባል፣ ፕሮግራም አዘጋጅ ሰው ይመደባል። እንዲሁም ደግሞ ማለት ነው ይሄ የማብላት ፕሮግራም አለ። ይህ የማብላት ፕሮግራም እኛ ከ2 ዓመት በፊት ነው የጀመርነው።
ከ3 ዓመት በፊት ነው የጀመርነው። በጣም አስቸጋሪውና በመውሊድ ማለት የሚያስደስተው ውጤቱን ስታየው ይሄ የተቸገሩ ሰዎችን የማብላት ፕሮግራም አለ። ወላኪን ግን የሚዘጋጀው ፕሮግራሙ ያው እንደ ጀማአ በጣም ብዙ ሰዎች ሹራ አድርገው የውስን ሰዎች እንትን አይደለም። ብዙ ጊዜ ላሰምርበት የምፈልገው ነገር ይሄ ነው። ለምን በጣም ብዙ ሰዎች ተጨንቀውበት ነው የመጨረሻው 12ኛው ቀን ውጤት የመጣው። እንደ ኑር መስጂድ መውሊድ ስናዘጋጅ የሆኑ ክፍተቶች በየአመቱ እያሻሻልናቸው እያሻሻልናቸው የመጡ ፕሮግራሞች አሉ። ዘንድሮ ግን ስናየው ከዚህ ቀደም ከነበረው የተሻለ በጣም ምርጥ ፕሮግራም ነው። በድምፅም ሰዎችን በማብላትም በፕሮግራም ይዘትም ሁሉ ነገሩ በጣም ምርጥ ፕሮግራም ነበር። ወላኪን ግን ያው የብዙ ሰዎች ውጤት ነው። ያው መጨረሻ ላይ የሰዎችን እናመሰግናለን። ለዚህ መውሊድ መሳካት አስተዋጽኦ ያደረጉ በገንዘባቸው፣ በጉልበታቸው፣ ወላኪን ሰላምና ጸጥታውን በማስከበር የአራዳ ክፍለ ከተማ ሰላምና ጸጥታ እንዲሁም ደግሞ የወረዳችን ማለት ሰላምና ጸጥታ ብዙ አስተዋጽኦ አድርገዋል። መውሊዱ በሰላም እንዲከናወን እኛ የምንፈልገው ነገር ሆኖ እንዲያልፍ ማለት ነው። በዚህ ነው ኢንሻአላህ የኑር መስጂድ መውሊድ ይህን ይመስል ነበር።
ማሻአላህ አካባቢ ብዙ ዓሊሞች ያሉበት፣ ብዙ ወጣቶች ዒልማቸውን የተማሩበት፣ ትዳር ይዘው ከወጡም በኋላ መስጊዳቸው እየተመለሱ የሚደሰቱበት ታላቅ መስጂድ ነው። የአካባቢው ስም ጠሮ ይባላል። የመስጂዱ ስም ግን ዑስማን ቢን አፋን። የእነሱስ መውሊድ ዘንድሮ እንዴት ነበረ? ድካማቸው ምን ይመስላል? ዝግጅታቸውን እንዳስሳለን። ከመካከላችን የዛ ተወካይ ወንድማችን ተገኝቷል። ራሱን ያስተዋውቀንና ዝግጅቱን በተመለከተ አንድ ሁለት ሀሳቦችን ያነሳል።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ ፍቃድ የዘንድሮ የዑስማን ቢን አፋን ጠሮ መስጊድ ካለፉት ዓመታት የተሻለ፣ ያው እንደምታውቁት ሁሌም እንደምትሰሙት የኛ መስጊድ ላይ በጣም ብዙ ችግርና ውጣ ውረድ ያለፈ ብዙ ዋጋ የተከፈለበት መስጊድ ነበርና ብዙ ጊዜ መውሊዱ ፕሮግራም ከመካሄዱ ቀደም ብሎ ከአካባቢው ጸጥታ አካላት ጋር፣ ከወረዳውም ከክፍለ ከተማው ጸጥታ አካላት ጋር ሰፊ የሆነ ውይይት ይኖረናል። የዚህኛውን መውሊድ መጀመሪያ ያደረግነው ይሄ ነበር። የወረዳው ሰላምና ጸጥታ በወረዳው ቢሮ ጠርቶን ዘለግ ያለ ስብሰባ አድርገን ለየትኛውም እንቅስቃሴ ድጋፍ እንደሚያደርጉ አሳውቀው በዛ መልኩ ነበር ፕሮግራሙን የጀመርነው። መስጊዳችን ላይ ከረዥም ጊዜ በፊት የነበረው የተወሰነ ፕሮግራም ነበር። የማታ የዋዜማ ፕሮግራም፣ ትልቁ ዋና ፕሮግራማችን እኛ ጋር የዋዜማ ፕሮግራም ነው። ከእለቱ ዋናው ከረቢዑል አወል 12 ቀደም ብሎ ያለው ፕሮግራም ላይ ነው የምናካሄደውና ያው ከኢሻ ጀምሮ እስከ 5:30 የሚሄድ ፕሮግራም፣ ገፋ ቢል ደግሞ እስከ 6 ሰዓት ይሄዳል፣ እራትንም ጨምሮ ማለት ነው። ለዚህ ፕሮግራም መሳካት ብዙ ዋጋ የከፈሉ የወጣት ጀማ አባላቶች አሉ። እነዚህ የወጣት ጀማ አባላት ቅድም ወንድማችን እንደጠቀሰው ሁሉም የራሱ የስራ ድርሻ አለው። አንደኛ የአስባብ የማሰባሰቡ ስራ አለ፣ ፕሮግራሙን arrange የማድረግ ስራ አለ፣ የክብር እንግዶችን የመጥራት፣ ትላልቅ መሻይኾችን ተጋባዥ አድርጎ ፕሮግራሙ ላይ ማሳተፍ። ፕሮግራሙ የተፈለገበት ዋና ዓላማ ሰው ምን አይነት ግንዛቤ አለው፣ ስለ ነቢ ሰለላሁ ዐለይሂ ወሰለም ምን ያህል ያውቃል፣ ስለ ነቢ ሰለላሁ ዐለይሂ ወሰለምስ ምን ያህል ማወቅ አለበት በሚል ብዙ አይነት ርዕሶቹን ተነስተው በዛ ርዕስ ጉዳይ ላይ ትላልቅ እንግዶችን ጋብዘን እንዲሁም ማዲሆችን ጋብዘን የምናሳልፈው ፕሮግራም ነው። እዚህ ፕሮግራም ላይ ብዙ ታዳሚዎች ይገኛሉ። ግቢ ውስጥ ነበር ስናደርግ የነበረው ያለፉትን 2 ዓመታት። ከአምና ጀምሮ ግን አስፓልቱ ላይ ወጣ አድርገን ሰፋ ባለ መልኩ ፕሮግራሞችን ስናካሂድ ነበር የነበረው። የዕለት ዕለትም ያው የረቢዑል አወል 12 ደግሞ የአካባቢያችን አባቶች በብዙ ልፋት ብዙ ጥረት የሚያደርጉ አባቶች አሉ። የአካባቢ አባወራዎች መሻይኾች ደግሞ የመውሊድ ፕሮግራም ይሆናል። በጠዋቱ ጀምሮ ራምሳን ጀምሮ ከራምሳ ተርቲብ ያለው መውሊድ ሆኖ ይቀጥላል። እስከ 10 ሰዓት ድረስ ምሳ የአካባቢ ማህበረሰብ በልቶ ይበተናል። በዚህ መልኩ ነው ሰፈራችን ላይ ያለው መውሊድ የሚያልፈው። ለዚህ አስተዋጽኦ ደግሞ ብዙ እናቶች ብዙ አባቶች እዚህ ላይ አሻራቸውን ያኖራሉና አልሐምዱሊላህ ካለፉት ዓመታት እያደገ ከፍ እያለ የመጣ መውሊድ ነው።
ማሻአላህ የዑስማን ብን አፋን ወይም ጠሮ አካባቢ መስጂድ እጅግ ጠንካራና ታጋይ ወጣቶች ያሉበት አካባቢ መሆኑ ይታወቃል። አልሐምዱሊላህ አሁን አሁን የዑለሞችን መንገድ ለማስቀጠል በየቦታው ብቅ ብቅ እያሉ ወጣቶች ጥረታቸው ልፋታቸው ሲታይ እውነትም የረሱል ሰለላሁ ዐለይሂ ወሰለም ፍቅር ከጫፍ እስከ ጫፍ እየተዳረሰ መሆኑን ማሳያ መሆኑ የሚያጠራጥር አይደለም። ከመስጊዶች ደግሞ ሲዞር እንበልና የመውሊድ ዝግጅት ዋዜማ ላይ ወይም ረቢዕ 12 ሌሊቱ ላይ የተለያዩ ቦታዎች በየሜዳው በየመንገዱ እጅግ ያማሩ ዝግጅቶች ይዘጋጃሉ። በዋናነት ሲረተ ረሱል ወይም ረሱል ሰለላሁ ዐለይሂ ወሰለምን ሀያት ማውሳት፣ የእሳቸውን አኗኗር ለህዝቡ ማብራራት ዋነኛው ጉዳይ ቢሆንም እሳቸውን ማመስገን፣ እሳቸውን ማወደስ፣ እሳቸውን ማላቅ፣ አላህ ስለሰጠን ነገር ሁላ ሁሌ ምስጋና ማድረስ የመውሊድ ዝግጅቶች ሁላ አንኳሩ ነጥብ ነው። በዚህ ዝግጅት ከሚታወቁት መካከል መቼም የመሳለሚያ 01 አካባቢ ነዋሪዎች ግንባር ቀደምት ናቸው በአዲስ አበባ ላይ ብንል ማንም የሚከራከር አይኖርም። በእርግጥ በመላው ኢትዮጵያ ቢዞር በየከተማው በየቦታው ትልቅ ሜዳዎች ላይ ትልቅ ዝግጅቶች እንዳሉት ሁላ እስቲ መሳለሚያ 01 ዋዜማውን እንዴት አሳለፈ? ህዝቡ መቼም ወጥቶ ሜዳ ላይ ማደሩ ስለ ረሱል ሰለላሁ ዐለይሂ ወሰለም ፍቅር መባሉ የሚታወቅ ነገር ነው። ከአዘጋጆቹ መካከል መካከላችን ወንድማችን ተገኝቷል። ራሱን ያስተዋውቀንና ዝግጅቱን በተመለከተ አንዳንድ ሀሳቦችን ያነሳል። መርሐባ።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ያው ስሜ መሐመድ ሎባ ይባላል።
ሰለላሁ ዐለይሂ ወሰለም።
መሳለሚያ 01 የካሊድ መስጂድ ወጣት ጀማዓ አባል ነኝ። ያው መውሊድ 01 ውስጥ almost ዘንድሮ ለ15ኛ አመት አካባቢ የሚደርስ ነው። በዛ መልኩ ስናከብር የነበረው በፊት ወደ ውስጥ ልክ መስጂዷ አጠገብ የነበረች ጠባብ area አለች። ያው ከመስጂዱ ውጪ ቢሆንም እዛ ላይ ነበረ የሚከበረው። ነገር ግን ቦታው እየጠበበ እየጠበበ ሲመጣ ዘንድሮ የተከበረበት ቦታ ላይ ያው ወጥተናል እና ብዙ ጊዜ መውሊዱ የሚከበረው ያው eve ላይ ነው። ረቢዕ 11 ማነው ለረቢዕ 12 ሌሉ ላይ ማለት ነው የምናከብረው። ማታ ኢሻ ጀምሮ almost እስከ 5 ሰዓት ተኩል አካባቢ የሚደርስ ፕሮግራም አለ። ነገር ግን ከዛ አስቀድሞ ደግሞ እንዲሁ መንደሩ ላይ መስጂዱን ጨምሮ አካባቢውን በተለያዩ ባንዲራዎችን በመስቀል፣ እነዚህ አረንጓዴ የሆኑ መብራቶችን በመስቀል ልክ ረቢዕ መግባቱን ለሰው አበስረን እንደዚሁ ረቢዕ 3 እና ረቢዕ 4 ላይ ደግሞ ወጣቶች ተሰብስበው እዛው ኢሻ ሰላት ከተሰገደ በኋላ ልክ አንዋር መስጂድ በዓደል ጁማ ወይንም አንዋር መስጂድ እና በኒ መስጂድ ከጁማ ስግደት በኋላ ልክ የመንዙማ ፕሮግራሞች አሉ፣ ብዙ ጊዜ ወጣቶች የሚገኙበት ማለት ነው። ልክ እኛ አካባቢ ደግሞ ረቢዕ 3 ሲገባ ወይንም ረቢዕ 1ም ጀምሮ ወጣቶች ማለት ነው ተሰብስበው እዛ ቦታ ላይ በጣም መንዙማ በማለት ያው እንትኑን ለሰው ምልከታ ይሰጣሉ፣ ኢሻራ ይሰጣሉ። ያው ረቢዕንም ልክ እንደማስታወስ ማለት ነው። ከዛ በኋላ ያው ረቢዕ 11 ላይ እንደምታውቁት ትልቅ ፕሮግራሞች አሉ። ይህ ፕሮግራም ከበስተጀርባ ብዙ ወንድሞች አሉ፣ ብዙ ነጋዴዎች አሉ። እነዛ ፕሮግራም እንግዲህ ባያችሁት መልክ ሀሪማም ቲቪ ቀርጾ አስተላልፈዋል። ሌላም የመንግስት ሚዲያዎችም ጭምር ቀርጸው አስተላልፈዋል። ሌሎች ወንድሞቻችንም አብራችሁን ነበራችሁ ፕሮግራሙ ላይ። በታደማችሁበት መልክ እንግዲህ ፕሮግራሙ ተከናውኗል። ትንሽ ምንድነው ለየት የሚያደርገው በየአመቱ ያው ለ15 ዓመት ለእስልምና ውለታ የዋሉ ብዙ ሰዎች አሉ። ሁለት አይነት ሰዎችን ብዙ ጊዜ ያው ሽልማት ይበረከትላቸዋል። ለአህለ ሱና ወልጀማውና ለእስልምናው እያበረከቱ ያለው አስተዋጽኦ ያንን ነገር በመመልከት ማለት ነው። አንደኛው አካል ያው ይሄ በአካዳሚክ በጣም የጠለቀ እውቀት ያለውና እንዲሁም ደግሞ እስልምና ላይ ብዙ ነገሮችን ሲሰሩ የነበሩ ወንድሞች እንደ አምባሳደር ኡስታዝ ሀሰን ታጁ ያሉ፣ በዚህኛው ብናይ እንግዲህ ኡስታዝ አምባሳደር ሀሰን ታጁ ብዙ አበርክቶችን ለሙስሊሙ ማህበረሰብ አድርገዋል። ከ150 በላይ መጽሐፎችን በማዘጋጀት፣ ሀታ ይሄ መውሊድ የሚባለውን ራሱ በመሰነድ ሰነድ በማዘጋጀት ሀቂቃ የመውሊድን ትክክለኛ የሆኑ ደሊሎችን፣ ማስረጃዎችን፣ የሰዎችን ብዥታ በብዙ ነገር የገፈፉ ናቸው። ልክ በሱ አምሳያ ብዙ መልካም ስራ፣ ጥሩ ስራ ለእስልምና የዋሉ አካዳሚክ ላይ ያሉ ሰዎችን በየአመቱ ይሸልማል። ዘንድሮ ሲሸልም ለ15ኛ ጊዜ ነው ማለት ነው። ከዛ ባለፈ ደግሞ እንደዚሁ ትልልቅ መሻይኾች ደግሞ አሉ። ልክ ከዚህ በፊት ብናነሳ እንደነ ተቀዳሚ ሙፍቲ ሀጅ ዑመር ሁል ጊዜ መውሊዱ ላይ ያው ክብር ከምንሰጣቸው በየአመቱ ማለት ነው። እሳቸው መውሊዱ ከተጀመረ ጀምሮ እስከዚህኛው መውሊድ ድረስ፣ አሁን እስካረግነው መውሊድ ድረስ ሁል ጊዜ በየአመቱ ያው ላበረከቱት አስተዋጽኦ ሁል ጊዜ ሌላም ሰው ቢኖርም እሳቸውንም ግን ሁሌ በየአመቱ እንደዚሁ ለእሳቸውም ሽልማትና እንዲሁ thank you ፕሮግራም እናደርጋለን እና ትንሽ ለየት የሚያደርገው ፕሮግራሙ ላይ እንዲህ ያሉ ነገሮች አሉ። ከዛ ባሻገር ያው ከፕሮግራሞች ስንወጣ የዕለት ሁለት ደግሞ አለ። ረቢ 12 ደግሞ እዛው መስጂድ ውስጥ የሚደረግ መውሊድ አለ። ከጠዋቱ 3 ሰዓት ተኩል ጀምሮ በእኒ አንዋር መስጂድ ላይ እንደሚደረገው እስከ ዙሁር ድረስ እዛው መውሊዶች ይደረጋሉ። ይህ መውሊድ እንግዲህ after school ተማሪዎች አሉ። እዛው የኛ ታናናሽ የሆኑ ወንድሞች እነሱ የቀኑን ሙሉ ፕሮግራም እነሱ ይዘው ፕሮግራሙን አዘጋጅተው የመንዙማ ፕሮግራም፣ የመነባንብ፣ የነሺዳ፣ የግጥም የተለያዩ ፕሮግራሞች ይደረጉበታል። እነዚህ ፕሮግራሞች እንዳለቁ ከ3000 እስከ 4000 የሚደርስ ሰው ደግሞ ያው የማብላት እንደገና ፕሮግራም እናደርጋለን ማለት ነው ልክ ዙሁር ላይ። ስለዚህ ይሄ ለ15ኛ ዓመት በዚህ መልኩ ተደርጓል እንደ ካሊድ መስጂድ ማለት ነው። ከዛ ባለፈ ያው ከኛ ጋራ አብረው ሲሰሩ የነበሩ በተለይ የሌላ ገይረል ኢስላም ከእስልምና ውጪ የሆኑ ወንድም እህቶች፣ ያው ካያችሁት የኛ መንደር እህል በረንዳ አለ። እዛ ቦታ ላይ ደግሞ እንደ ማህበር ተደራጅተው ብዙ የሚሰሩ የሌላ እምነት ወንድሞች አሉ። ሙስሊሙም ያለበት የሌላም እምነት ያሉበት ወንድሞች እና አስተዋጽኦአቸው በጣም የሚገርም ነው። ቅንነታቸው በተለይ የሌላ እምነት ወንድሞቻችን እህቶቻችን ማለት ነው። መሰለን እነዚህ ሰዎች መውሊዱ ማታ ነው የሚደረገው። መለያ ለብሰው እንግዲህ ክርስቲያኖች ትልልቆችም ጭምር ወጥተው መውሊዱ ላይ ሁከት እንዳይፈጠር፣ ሌላ ዓላማ ያለው ሰው ረብሻ እንዳይመጣ ልክ የራሳቸው አድርገው መውሊዱን በማሰብ ዞሮ ያው በዛ ብርድ የተወሰነችም ካፊያ ነበረች እንግዲህ በደንብ አድርገው ሲሰሩ ነበር እንደ ማህበር የተደራጁ። እነዚህን በጣም ማመስገን ያስፈልጋል። መስራት ብቻ አይደለም፣ ከማህበራቸውም ጭምር ገንዘብ አውጥተው መውሊዱንም ጭምር ይደጉማሉ ልክ እንደ ራሳቸው አይተውና እንዲህ አይነት መተጋገዞች እንዲህ አይነት አብሮነት ያለበት መውሊድ ነውና ይሄን ይመስላል። ትንሽ እኔ ሀሳብ ለማከል ማለትም ከወንድሞች የተለየ ሀሳብ ለመስጠት መውሊድ ያው እንደምናውቀው ብዙ ጫና አለበት። በተለይ ተቻችሎ ተከባብሮ እንደ አስተሳሰብ፣ እንደ መዝሃብ፣ እንደ አቂዳም ቢሆን ተቻችሎ መኖሩ ጥሩ ነው፣ አይጠላም። አንዳንድ ጊዜ ሚዲያ ላይ የምናስተውላቸው ነገር አለ። የሚያከብር ያክብር፣ የማያከብር ሰው አያክብር። ያው በመብት ነገራቶችን ለመከፋፈል የሚሞከሩ ነገሮች አሉ። ብዙ ጊዜ ካየን መውሊድ የሚያከብር ሰው በጣም ከረጅም ጊዜ አንስቶ ነገሩን ስንታዘበው ሀታ የሚያከብረው ሰው በራሱ ዛቢያ እንጂ እናክብርም ብሎ የመናገር ድፍረቱ ራሱ አልነበረውም። አታክብር የሚለው ነገር ነው። አሁን ልክ አክባሪውን ሰውም እንደ ጸባጫሪ እንደሚያስገድድ አክብር ብሎ እንደሚያስገድድ አይነት ነገሮች የሚታዩ እንደዛ የሚመስሉ ንግግሮች ይሰማሉ። ሀቂቃው ያህ አይደለም። በእኛ ሀገር ውስጥ አታከብርም ሲባል ነው እንጂ የሚታወቀው አከብራለሁ ብሎ የተደረገ ግብግብ የትኛውም የለም። የትኛውም ቦታ ብንፈልግ ልናገኝ አንችልም። እና ይሄ ሁሉ ጫና አለበት። ሀታ መውሊድን ከካላንደር ሁላ እናስፍቃለን የሚል ቀስድ ይዞ የሚንቀሳቀስ ሰው አለ። አሁን ብዙ ጊዜ እንደምናየው ይሄ ረቢዕ 12 ብቻ ነው የሚከበረው የሚለው ሀሳብ ራሱ ከማያከብረው ወገን የመጣው በምንድን ነው? ከካላንደር ማስፋት ካልቻልን ረቢዕ 12 ብቻ እንገድበዋለን። በ12ቱ ብቻ ላይ ተከብሮ እንዲወጣ እናደርጋለን። ነገር ግን በሂደቶች ላይ እነዛን የምንፈልገውን ነገር እያሳካን እንሄዳለን የሚሉ ይሄ ሁሉ ጫና ያለበት ነው እንግዲህ የዘንድሮ መውሊድ ባየነው ድባብ ያለፈው። ሌላው ከዚህ ባለፈ ደግሞ ማጥላላቶች አሉ፣ ኢስቲህዛዎች አሉ። ይሄ እኔ በጣም ይገርመኛል። ልክ ነቢያችን አለይሂ ሰላቱ ወሰላም ነብይነት ልክ እንደተላኩ ቢያንስ እስከ አምስተኛው ዓመት ድረስ የነበሩ በጣም ችግሮች፣ መሸቃዎች ነበሩ። በተለይ በቁረይሾቹ በኩል ሀሳቦች እየተነደፉ መጀመሪያ ነብዩን ለማጠልሸት እስቲህዛ ነበረ። ይሄ ነው እንዴ ነብይ እኛን የሚመራው? ሰሃቦቹ ላይ እነዚህ ሰሃቦች ናቸው እንዴ አላህ ውለታ የዋለላቸው ከኛ የበለጠ እያሉ የማላገጥ አሁን ሙነሺዶች ላይ ብናይ እንኳን በዘፈን የማቀናበር እንደው የልጅ ስራ የሚሰራባቸው ብዙ እነሱን ሰው እንዳይሰማ እንዳያይ የሚደረጉ ሸሪዓው ከሚፈቅደው ውጪ ሰዎቹ ላይ ማጥላላት ሲሆን ሲሆን ደግሞ ማሳደድ ሲሆን ሲሆን በውሸት በኢፍቲራ እነዚህን ሰዎች መክሰስ እንዲህ ያሉ እንትኖቹን ተቻች እንትን ተጽዕኖውን ተቋቁሞ ነው መውሊድ በዚህ ልክ ማለት ነው እየደመቀ ያለው። ግን ትልቁ መገንዘብ ያለብን ያው እዚህ ያለን ወንድሞች እንደኛ ስብስብ እንደ አህለ ሱና ወልጀማ ኃይል ግን እኔ ንግግሬን ስጠቀልል ዘንድሮ የተደረገው መውሊድ ቢያምርም ግን ያንሳል። በጣም እጅግ በጣም ካለን አቅም፣ ካለን resource፣ ካለን የሰው ኃይል፣ ካለን የዳዒ ብዛት፣ ካለን የመሻይኽ ስብስብ እነዚህ ነገሮችን ሁሉ ገጣጥመን ሌላ ትልቅ ዓለም ላይ ካሉ event ኦች ሁሉ የተስተካከለ event ኦች ማዘጋጀት ይቻላል።
ይህ ኢህሳን ሚዲያ ከሀሪማ ቲቪ ጋር በመተባበር ያዘጋጀላችሁ ረቢ 12 ወይም የረሱል ሰለምን ዊላዳ በተመለከተ እያንዳንዱ መስጂድ ምን አይነት ጥረቶችን አደረገ የሚለውን ነገር ከተወሰኑ መስጊዶች ብቻ አብረን በመቆየት ምናወጋወግ ነው። መላው ኢትዮጵያ ላይ ዘንድሮ እጅግ በድምቀት በአማረ ሁኔታ ምስኪኖችን በማብላት ስለ ረሱል ሰለም ሀያት በሰፊው በመነጋገር አሊሞችን በመላክ አላህን በመታዘዝ እጅግ በሚያምር ሁኔታ እስካሁንም ድረስ እየተከበረ ይገኛል። ሁላችሁም እንደምታውቁት በየኢንተርኔቱ በየሚዲያው ሲተላለፍ እንደነበረው እጅግ ጭካኔ የተሞላበት ሁኔታ በሌላ ርዕስ በሌላ ሁኔታ የምንመለስበት ቢሆንም ወንድምን መስጊድ ውስጥ ከላይ ወደ ታች በስለት ሁላ ወቅቶ እስከ መወርወር ድረስ ያደረሰ ጭካኔ ያየንበትን መስጊድ ተወካይ ደግሞ ቀጥሎ መውሊድ እንዴት እንደነበረ እንዲያወጉን ከመካከላችን ጋብዘናቸው ተገኝተዋልና እስቲ ራሳቸውን አስተዋውቀው የዘንድሮ መውሊድ እነሱ ጋርስ እንዴት አለፈ እንዲያወጉን መልካም ፈቃዳቸውን እንጠይቃለን። መርሐባ።
بسم الله ذي الجلال والإكرام والصلاة والسلام على خير الأنام وعلى آله وصحبه البررة الكرام። ቢስሚላህ፣ በመጀመሪያ እንኳን ለ1499ኛው የረሱል ሰለላሁ ዐለይሂ ወሰለም የተወለዱበት የተከበረው ውድ የሆነው ወር ሁላችንም በሰላም አደረሰን እላለሁ። በመቀጠል ያው ስሜ ዒሳ አብራር እባላለሁ። የሎሚ ሜዳ አሊ መስጂድ ወጣት ጀማ አባል ነኝ። አሊ መስጂድ ቆየት ብሏል ትንሽ መውሊዱ ከተጀመረ፣ ነገር ግን እንደዚህ አለነን ወደ ውጪ ከወጣ አንድ 4 ዓመታቶች ቢሆኑ ነው እንደዚህ ውጪ በገሃድ አስፋልት ላይ መከበር ከተጀመረ ማለት ነው። ከዛ በፊት መድረሳዎች አሉ፣ መስጂድ ውስጥ ያሉ መድረሳዎች አሉ ተማሪዎች የሚማሩበትና እዛ ውስጥ ነው ዑለሞች የአካባቢ ቁደሞች በመሰባሰብ የሚያወጡት የነበረውና በሁለት አይነት መልኩ ነው የአሊ መስጂድ ፕሮግራም የመውሊድ ፕሮግራም የሚካሄደው። አንደኛ ወጣቶች የሚመሩት አለ፣ ወጣቶች የሚያስተባብሩት አለ እና ቁዳሞች ደግሞ የመስጂዱ ሽማግሌዎች የመስጂዱ ታላላቅ አባቶች ደግሞ እነሱ arrange የሚያደርጉት የመውሊድ አይነት አለ። ወጣቱ የመድረኩን መውሊድን የሚያስተባብረው እሱ ነው። የአሊ መስጂድ መውሊድ ከዋዜማው መግሪብ ተጀምሮ እስከ ነገ መግሪብ ድረስ ነው የሚቀጥለው። እዛው ነው እንትን የሚለው 24 ሰዓት ነው የሚቆየው። መግሪብ ላይ ዑለሞች ይመጣሉ። ከተለያዩ አካባቢ ዑለሞች ይጠራሉ። አንድ ቤት ውስጥ እዛ ኢክራም ተደርጎላቸው እዛ እርስ በርስ ተዋውቀው እርስ በርስ ተጨዋውተው እርስ በርስ ዱዓ ተደራርገው ለአካባቢውም ለሀገሩም ዱዓ ተደራርገው ልክ ዒሻ እንደተሰገደ ወደ መድረኩ ብቅ ይላሉ። ከመድረኩ በኋላ የመድረኩ ፕሮግራም በወጣቶቹ የሚመራ ነው። ወጣቶች የሚያስተባብሩት ነው። ከዛ በኋላ እዛው ከተስተባበረ በኋላ በድምቀት ነው እንግዲህ የዘንድሮ በጣም ለየት ባለ መልኩ ነው ሁሉም ሰው ተደስቶበታል የዘንድሮ መውሊድ። እና ያንን ካለፈ በኋላ በነጋታው ደግሞ 4 ሰዓት ይጀምራል ጠዋት ላይ ማለት ነው። እዛው ዱዓ እያደረጉ የሚያድሩ አሉ። በኺድማ በዱዓ የሚያድሩ እንትኖች አሉ፣ ጀማዎች አሉ። የመስጂዱ ቀዲሞች ምናምን አንዳንድ ከአጎራባች መሳጅዶች የሚመጡ ኢማሞች እዛው ተቀማምጠው ዱዓ እያደረጉ የሚያድሩ አሉ። ከዛ በኋላ ከ4 ሰዓት ጀምሮ ደግሞ መውላና ሼክ ሰዒድ ኑር መስጂድ ኢማም ይመጣሉ። እሳቸው የሚመሩት ሀድራ ነው። ቀኑ ሙሉ እስከ መግሪብ ድረስ እዛው መስጂድ ውስጥ ይዋላል። የአካባቢ ያሉ በጠቅላላ መስጂዶች ይመጣሉ። መሳኪኖችም ሁሉም መጥተው የመስጂዱ መውሊዱ ያዘጋጀውን የምሳ ግብዣ ተቋድሶ ነው የሚሄደውና ሁሉም በሴቶች የሚያከብሩት ያው መስጂድ ውስጥ ነው። የራሳቸው ፕላዝማ ይዘጋጅላቸዋል። የመስጂዱ ግቢ ላይ ምንጣፍ ተነጥፎላቸው እነሱ መጀመሪያ ይገቡና በሩ ይዘጋል። ከዛ በኋላ ወንዶች በዚህ በኩል አስፋልቱ ላይ ይሰለፋሉ። መውሊዱ ፕሮግራም ካለቀ በኋላ ወንዶች ቀድሞ ነው የሚበተኑት። ወንዶች እንዲሄዱ ይደረጋል። ወንዶች ከሄዱ በኋላ ሴቶች በሩ ይከፈትላቸውና ወደ የቤታቸው እንዲሄዱ ማለት ነው። ከወንድ ጋር ኢኽቲላጥ እንዳይፈጠር የተደረገ ጥንቃቄ ነው። እና የዘንድሮ መውሊድም ከየአመቱ እየተሻሻለ እየተሻሻለና እያማረ እየተዋበ እየሄደበት ነው። ያው ካለበት ጭንቀት አንጻርም ያው ወደዚህ ነበር መጀመሪያም ስመጣልህ የነበረው የጥቃት በጣም ምእመኑን ከመስጂድ የማራቅ አይነት፣ በሪፎርም ስም ከመስጂድ ምእመኑን የማራቅ አይነት ስራ ተሰርቶበታል። በዛ ስራ ላይ በጣም ብዙ እንትኖችን ያሳለፈው ወጣቱ እንደሰማችሁት። እንደውም አንድ ትልቅ አሊም ምን ብለዋሉ? መስጂዱ ላይ አሁንም ይሰገድበታል እንዲህ አሉ። እንዴት ምን ነው ስንላቸው ደም የፈሰሰበት መስጂድ ላይ መስገዳችሁ እንዴት አልከበዳችሁም? ወፍጮ ቤት አድርጉት አሉ። መስጂዱን ወፍጮ ቤት አድርጉትና የሚከራየውን ገንዘቡ ለምስኪን ብታብሉበት ይሻላል አሉ። ያው ኹጥባ የሚደረግበት ሚንበር ላይ ነው እንግዲህ እንደዛ አይነት ኢ እስላማዊ የሆነ ረሱል ሰለላሁ ዐለይሂ ወሰለም ያስጠነቀቁት ነው። እርስ በርስ አደራችሁን ብለው ያስጠነቀቁት እንደዚህ አይነት ውጥንቅጥ ውስጥ ጫና ውስጥ ባለበት ሀለት ላይ ነው እንደዚህ ያማረ መውሊድ ሊዘጋጅ የቻለው። ይህም የአላህ ተባረከ ወተዓላ እገዛ ነው። አላህ ተባረከ ወተዓላ ባያሳካው ኖሮ በዚህ አይነት መልኩ እንትን ልንለው አንችልም። ያው በተጨማሪም የሚመሰገኑ ሰዎች አሉ። የአካባቢ እናቶቻችን፣ አባቶቻችን፣ ወጣቶቹ ሳይመሰገኑ በየቀኑ ሳይመሰገኑ የሚታለፉ አይደሉም። በዕለቱም ፕሮግራሙ የተሳካ እንዲሆንና አንዳንድ ረብሻዎች እንዳይከሰቱ የተባበሩን የመንግስት አካላት አሉ። ያው ጥበቃ የማድረግ ማለት ነው። እነሱም እናመሰግናቸዋለን።
ማሻአላህ። የተከበራችሁ የሀሪማ ቲቪ ተመልካቾች፣ እንግዲህ ከመላው ኢትዮጵያ ከነበረ ዝግጅት ከአዲስ አበባ ውስጥ ያውም እጅግ ጥቂቶቹን መስጊዶች ነው እያየን ያለ ነው። ሰዓት ሁኔታዎች ስለሚገድቡን ነው በእጅግ በአጭር ሁኔታ ለማብራራት እየሞከርን ያለ ነው። ከመካከላችን በተለይ ከቅርብ ጊዜ ወዲህ እጅግ ብዙ ሙስሊሞች እየተከታተሉት ያለና መረጃን ያለማዳላት ለበርካታ ሙስሊሞች በጥራት እጅግ በአማረ ሁኔታ እየገለጸ ያለ ሚዲያ ደግሞ መካከላችን ተገኝቷል። ኢንተርኔቱን ዓለም የሚጠቀም ሰው በሚገባ የሚያውቀው ሚዛን ሚዲያ። የሚዛን ሚዲያ አዘጋጆች መካከል ደግሞ አንድ ወንድማችን አጠገባችን ተገኝቷል። ቅኝቱ ምን ይመስል ነበር? የዘንድሮ ዝግጅት ሲቃኙት ከዝግጅትም ከዘገባም አንጻር ምን አዲስ ነገር አዩ? እስኪ ወደዛ ደግሞ እንሄዳለን።